ትግራይ ያሉ ካህናት የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸው ተነገረ። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት አባቶች ከኢትዮጵያ ጠቅላይ ቤተ ክህነት በመነጠል የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸው ተነገረ። የህወሓት ንብረት በሆነው በድምፂ ወያኔ ቴሌቪዥን ጣቢያ ላይ የቀረቡት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በክልሉ ስላለው ነባራዊ ሁኔታ ውይይት ካካሄዱ በኋላ ከዋናው ጠቅላይ ቤተ ክህነት የተለየ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን ተናግረዋል። የሃይማኖት አባቶቹ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በትግራዩ ጦርነት ለፌዴራል መንግስቱ ወግናለች ሲሉ ከሰዋል። ከዚህ በተጨማሪም በትግራይ ሰዎች ሲገደሉ፣ በተቋማት ላይ ውድመት ሲደርስ ቤተ ክርስቲያኒቱ ጦርነቱን አላወገዘችም፣ ይቁም አላለችም ብለዋል። በዚህ ምክንያት የፈረሰውን ለመጠገንና ህዝብን ለማጽናናት የትግራይ ጠቅላይ ቤተ ክህነትን መመስረት አስፈልገዋል ብለዋል የሃይማኖት አባቶቹ። ይህ የትግራይ ኦርቶዶክስ ተዋሕዶ አባቶች ውሳኔ የተሰማው የሃይማኖት አባቶቹ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸው ከተዘገበ ከቀናት በኋላ ነው። ድምፂ ወያኔ ከ4 ቀናት በፊት ጥር 27 ቀን 2014 ዓ.ም በዘገባው የህወሓት ሊቀመንበርና የሃይማኖት አባቶች በተገናኙበት ወቅት ደብረጽዮን ገብረ ሚካኤል የትግራይ ህዝብ ተጠቃ ማለት የትግራይ ቤተክርስቲያን ተጠቃሽ ማለት ነው ማለታቸውን ጠቅሷል። በጦርነቱ ሳቢያ በእምነት ተቋማት ላይ ውድመትና ዘረፋ መፈጸሙ በተለያዩ ጊዜያት የተዘገበ ሲሆን በርካታ ሰዎችም በእምነት ተቋማት ውስጥ መገደላቸውን የእምነቱ ተከታዮች ይናገራሉ። የትግራይ ጠቅላይ ቤተ ክህነትን የመመስረት ውሳኔን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓትርያርኩ ጽሕፈት ቤት አስተያየት ለማግኘት ቢቢሲ ያደረገው ጥረት አለመሳካቱን ጠቁሟል። የትግራይ ጦርነትን ተከትሎ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጸሎትና ምህላ አዋጅ በማወጅ ሰላምና እንዲወርድ ጥሪ ስታደርግ ቆይታለች። ከዚህ ባሻገር የትግራይ ሀገረ ስብከት ከዚህ ቀደም ጦርነቱን በማውገዝ በጦርነቱ ምክንያት በትግራይ የመድኃኒትና የምግብ እጥረት በመከሰቱ የሰዎች ሕይወት እያለፈ መሆኑን ገልጸዋል። በሌላ በኩል ብፁዕ ቅዱስ አቡነ ማትያስ በግንቦት 2013 ላይ ተቀርጾ በወጣ ቪዲዮ ስለ ትግራይ እንዳልናገር ድምፄ ታፍኗል በማለት መናገራቸው ይታወሳል።